ከዚህ በፊት በሰራሁላችሁ ቪዲዮ ላይ ኦርኒየስ ስለተባለው እርኩስ መንፈስና እንዲሁም ሌላኛው እርኩስ መንፈስ የተባለው አስማንዲዮስን ጭምር ለማየት ሞክረናል። በዛሬ ቪዲዮ ላይ ደግሞ የአጋንንት አለቃ የሆነው ብኤልዘቡልና ከንጉሥ ሰለሞን ጋር የተደረገው ንግግር እንዲሁም በውበቷ ንጉሥ ሰለሞንን ለመማረክ ስለሞከረችው የሴት አጋንንት ለማየት እንሞክራለን። ንጉሥ ሰለሞንም ኦርኒየስ አለቃው የሆነውን ብኤልዘባብን ይዞ እንዲመጣለት ቀለበቱን ይሰጠዋል። ኦርኒየስም እንደታዘዘው ሊያደርግ ወደ አለቃው ብኤልዘባብ ይሄዳል። እሱ ጋርም ሲደርስ እንዲህ ይለዋል፣ ስማኝ፣ ንጉሥ ሰለሞን ይፈልጋል። እንዲህ ሲል ይመልስለታል።
እስኪ ንገረኝ፣ ይህ ንጉሥ ሰለሞን የምትለው ማን ነው?
ዝም ብሎ ንጉሥ ሰለሞን የሰጠውን ቀለበት ደረቱ ላይ ይወረውርበታል። ብኤልዘባብም በታላቅ ጩኸት ጮሆ ተከትሎት ይሄዳል። ንጉሥ ሰለሞንም ኦርኒየስ አለቃውን ብኤልዘቡልን በሰጠው ቀለበት አስሮ አመጣለት። ይህን ባየ ሰዓት ንጉሥ ሰለሞንም እንዲህ አለ። ሰማይንና ምድርን የፈጠረውንና ሁሉ የሚቻለውን እኔንም በርኩሳት መናፍስት ላይ ስልጣን የሰጠኝን እግዚአብሔርን አመሰገንኩት። ከዚህም በኋላ ንጉሥ ሰለሞን ሌሎቹን እርኩሳን መናፍስትን እንደመረመረ ይሄን እርኩስ መንፈስን መመርመሩን ይቀጥላል። አንተ ማን ነህ?
ስሜ ብኤልዘባብ ይባላል።
ሰለሞንም እንዲቀመጥ መቀመጫ አስመጣለትና ስለ ራሱ እንዲገልጽለት አዘዘው።
የአጋንንት አለቃ፣ የሁሉም አጋንንትም ስልጣን የኔ ነው። ክፉ መናፍስትንም እንዲገለጹ የማዛቸው እኔ ነኝ።
ንጉሥ ሰለሞንም ጥያቄውን ይቀጥላል። ከእናንተ መካከል ሴት አጋንንቶች አሉን? ብኤልዘቡልም በኩራት ድምፅ
አዎን አሉ።
ብኤልዘቡልም ንጉሥ ሰለሞን እንዳዘዘው አንድ በሴት የምትመሰል እርኩስ መንፈስ ይዞ ይመጣል። መልኳ እጅግ ያማረና ቁመናዋ የተስተካከለ እንዲሁም በመልካም ሁኔታ የተጠበቀ ቆዳ አላት። ይህች መንፈስ እጅግ ውብ ፍጥረት እንደሆነች መገንዘብ እንችላለን። ነገር ግን እግሮቿ የፈረስ ይመስሉ ነበር። በታላቁ ንጉሥ ሰለሞን ፊት ቆማ እንኳን ጸጉሯን በመነካካት ንጉሥ ሰለሞንን ለመማረክ ትሞክራለች። ንጉሥ ሰለሞንም ጥያቄውን ይቀጥላል። ስምሽ ማን ይባላል? ኦኖስክሌስ እባላለሁ። በምድር ላይ በሚያንዣብበው ሳተርን ከሚባለው መንፈሴ ይወጣል። የምኖርበት ወርቃማ ዋሻ አለኝ። ነገር ግን መኖሪያዬ ይቀያየራል። አንድ ጊዜ ሰውን በገመድ አንቄ ገድያለሁ። በሌላ ጊዜ ደግሞ ከተፈጥሮ ወጥቼ ወደ ወንዶች እጅ እገባለሁ። ዋና መኖሪያዬ ግን ዋሻና ረግረግ ነው። ለወንዶች በቆንጆ ሴት አምሳል እገለጻለሁ። ከወንዶችም ጥቁር ቆዳ ያላቸውን እመርጣለሁ። ምክንያቱም ከእነሱ ጋር ኮከቤ ይመሳሰላል። አውቀውም የእኔን ኮከብ ያመልካሉ። እንዲህ ማድረጋቸው ግን እንደሚጎዳቸው አያውቁም። የእነሱ ተግባርም የእኔን የወደፊት ለምሰራው መጥፎ ስራ እና ተንኮል ብርታት እንደሚሆነኝ አያውቁም። በአግባቡ ለሚያመልኩኝ ትንሽ ነገር ብቻ እንደምሰጥ አያውቁም። ንጉሥ ሰለሞንም ይህን ነገር ሁላ እንድትናገር ካደረገ በኋላ ጥያቄውን ይቀጥላል። ከየት ነው የመጣሽው? በጫካ ውስጥ ከተጣለ ከወንድ ዳሪ ጊዜውን ካልጠበቀ ድምፅ ተወለድኩ። እንግዲህ እዚህ ጋር ያለውን አገላለጽ እኔም በደንብ አልገባኝም። እስኪ ይሄን አነጋገር ለማስረዳት እንግዲህ ይከብዳልና በደንብ የገባው ካለ comment ላይ ያስቀምጥልኝ። ይህን ነገር ሁላ ከሰማ በኋላ ንጉሥ ሰለሞን አምላኩን እግዚአብሔርን አመሰገነ። ቀጥሎም ይህች ርኩስ መንፈስ ገመድ የሚዘጋጅበትን ቃጫ እንድታዘጋጅ አዘዛት።
እንግዲህ ለዛሬ ይዤላችሁ የመጣሁት ይሄን ይመስላል። ይሄ ቪዲዮ ከወደዳችሁትና ከተመቻችሁ like በማድረግና እንዲሁም ለቻናሉ አዲስ ከሆኑ subscribe በማድረግና የደወል ምልክቷን በመጫን ቤተሰብ መሆን አይርሱ። ሀሳብ አስተያየትም ካላችሁ comment ላይ ያስቀምጡልን። ከዚህ ቀጥሎ በቀጣይ ቪዲዮ ላይ እንግዲህ የምሰራላችሁ ቤልዘባብ የሚባለውን የመናፍስት አለቃ የሆነውን ሲሆን በአሁኑ ትንሽ ቀንጨብ አድርጌ ነው የሰራሁላችሁ። በቀጣይ ደግሞ ከንጉስ ሰለሞን ጋር የተካሄደውን ንግግር በሰፊው እሰራላችኋለሁኝ።